አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንደምናላችሁ ውድና የተከበራችሁ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን፣ ሰላም ለሁላችሁ፣ ሰላም ለሰው ዘር በሙሉ። በታላቁ ህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈራረሟ ኢትዮጵያን እንዲሁም የአፍሪካን ቀንድ ቀጠናን ስጋት ላይ ጥሏል። ግብጽ ራሷን በነጻ አገርነት ካወጀችው ሶማሊላንድ ጋር በተገባው የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ውዝግብ ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎች መላኳን ተከትሎ ውጥረቶቹ ተካሯል። የሁለቱ አገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አስታወቀች። የሶማሊያ መንግስትንም ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ከጥቂት ሳምንታት በፊት ግብጽ እና ሶማሊያ የገቡትን የወታደራዊ ትብብር ስምምነት ተከትሎ የጦር መሳሪያዎችን የጫኑ ሁለት C-130 የግብጽ የጦር አውሮፕላኖች ማክሰኞ ነሐሴ 21 2016 ዓ.ም በሞቃዲሾ አየር ማረፊያ መድረሳቸውን ተከትሎ በቀጠናው ያለው ውጥረት እንዲባባስ ምክንያት ሆኗል። በተጨማሪም በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ የሚተካው አዲሱ የሰላም አስከባሪ ተልዕኮ በተለያዩ ጊዜያት የሚሰማሩ 10,000 ወታደሮችን ግብጽ ለማሰማራት እቅድ ይዛለች። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል ከአልቃይዳ ጋር ግንኙነት ያለውን አልሸባብን በመዋጋት ረገድ የሶማሊያ ቁልፍ አጋር ነበረች። ሆኖም በአሁኑ ወቅት በአባይ ወንዝ ላይ በሚገነባው የታላቁ ህዳሴ ግድብ ግንባታ ምክንያት ውዝግብ ውስጥ ከገባችው ግብጽ ጋር ሶማሊያ ያላቸው ወታደራዊ አጋርነት መጠናከሩን ተከትሎ ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ስትል አስጠንቅቃለች። የሶማሊያ መከላከያ ሚኒስተር ለኢትዮጵያ መግለጫ በሰጡት ምላሽ ሁሉም የዘራውን ያጭዳልና ኢትዮጵያ ዋይታዋን ማቆም አለባት ሲሉ ምላሽ የሰጡ ሲሆን በዚህም የአገሪቱ ዲፕሎማሲያዊ ግንኙነት ማሽቆልቆሉን አመላክተዋል። እስኪ እኔ ደግሞ ኢትዮጵያና ሶማሊያ ለምን ቅራኔ ውስጥ ገቡ? የባህር በር አልባዋ ኢትዮጵያ የንግድ መዳረሻ ወደብ ማጣቷ ብዙ አስከፍሏታል። ኤርትራ በአውሮፓውያኖቹ 1990ዎቹ መገንጠሏን ተከትሎ ኢትዮጵያ ለ3 አስርተ ዓመታት ባህር አልባ ሆና ቆይታለች። ጠቅላይ ሚኒስትር አብይ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለ50 ዓመታት በሚቆይ ሊዝ ለመከራየትና የባህር ኃይል ጣቢያ ለመገንባት የሚያስችል የመግባቢያ ስምምነት ፈርመዋል። ኢትዮጵያ በምላሹ ለሶማሊላንድ የአገርነት እውቅና በመስጠትም ከዓለም የመጀመሪያዋ አገር እንደምትሆንም የሶማሊላንድ ባለስልጣናት ገልጸዋል። ሶማሊላንድ ራሷን በነጻ አገርነት ካወጀች አስርት ዓመታት ተቆጥረዋል። ከሶማሊያ ከተገነጠለች ከ30 ዓመታት በላይ ቢሆንም ነጻ አገርነቷ በአፍሪካ ህብረትም ሆነ በተባበሩት መንግስታት ድርጅት እውቅና አልተሰጠውም። የኢትዮጵያ ባለስልጣናት ለሶማሊላንድ እውቅና እንደሚሰጡም በይፋ አልገለጹም። ይልቁንም እንደ ኢትዮጵያ አየር መንገድ ባሉ አትራፊ ተቋማት ድርሻ እንደሚሰጡ ተናግረዋል። ይህም የመግባቢያ ስምምነት ሶማሊላንድን የግዛቷ አካል አድርጋ የምትቆጥረውን ሶማሊያን ያስቆጣ ሲሆን ስምምነቱን ወረራ ስትልም ገልጸዋለች። የሶማሊላንድ በዚህ መልኩ እውቅና የማግኘቷ ጉዳይ ሌሎች ሀገራትም እውቅና እንዲሰጧት መንገድ ሊከፍት ይችላል የሚል ፍራቻ ሶማሊያ እንደነገሰባት የፖለቲካ ተንታኙ ጆናታን ፌንተን ሃርቬይ ለቢቢሲ ተናግሯል። ይህ መረጃ ከቢቢሲ ነው። ኢትዮጵያ ለዓመታት የውጪ ንግዷን በጂቡቲ ከማድረጓ አንጻርም ጎረቤት ሀገር የሆነችው ጂቡቲም ምጣኔ ሀብቷን ሊጎዳው እንደሚችል ስጋት እንዳላትም ተንታኙ ተናግሯል። እንዲያውም በቀጠናው ያለውን ውጥረት ለማርገብ የጂቡቲ የውጭ ጉዳይ ሚኒስትር አገራቸው ካሏት ወደቦች ውስጥ በአንደኛው ኢትዮጵያ 100% እንድትጠቀምበት ለማድረግ ዝግጁ መሆኗን ተናግረዋል። ወደቡ ከኢትዮጵያ ድንበር 100 ኪሎ ሜትር ርቀት ላይ የሚገኘው ታጁራ ወደብ ነው የሚሆነው ሲሉ ማህሙድ አሊ ዩሱፍ ፎከስ አፍሪካ ተናግረዋል። ለቢቢሲ ፎከስ አፍሪካ ተናግረዋል። ከዚህ ቀደም የጂቡቲ ፕሬዝዳንት ከፍተኛ አማካሪ የቀይ ባህር መዳረሻን ለኢትዮጵያ ይሰጡ እንደሆን ተጠይቀው ፈቃደኝነት አለማሳየታቸው ጋር ተያይዞ የአሁኑ የጂቡቲ ምላሽ ለውጥ እንዳለ ማሳያ ነው ተብሏል። የሁለቱን ሀገራት ውጥረት ለማርገብ በቱርክ አሸማጋይነት የተደረገው ቀጥተኛ ያልሆነ ድርድር ሶማሊያ ከሶማሊላንድ ጋር የተገባው የመግባቢያ ስምምነት ፈርሶ ሉዓላዊነቴ እስካልተከበረ ድረስ አልቀበለውም በማለቷ ፍሬ ሳያፈራ ቀርቷል። በተጨማሪም የግብፅና የሶማሊያ ወታደራዊ ትብብር በኢትዮጵያ ላይ የፈጠረው ስጋት ምን ይመስላል? ሶማሊያ በታላቁ ህዳሴ ግድብ ምክንያት ቅራኔ ካላት ግብፅ ጋር ወታደራዊ ስምምነት መግባት ብቻ ሳይሆን በአፍሪካ ህብረት የሽግግር ተልዕኮን በሚተካው አዲሱ የሰላም ተልዕኮ የኢትዮጵያ ወታደሮች እንደማይሳተፉ አስታውቃለች። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልዕኮ አትሚስ በመጪው ዓመት ጥር ወር ተልዕኮውን አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚደረግ ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራ ተጠቅሷል። ራሷን በነጻ ሀገር ካወጀችው ሶማሊላንድ ጋር በተገባው የባህር በር መግባቢያ ስምምነት ምክንያት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሰላም ተልዕኮ ጊዜው ሳይጠናቀቅ እንዲወጡ በመግለጫዎች ማስታወቋ ይታወሳል። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር መግባቢያ ስምምነት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ ማለትም አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የሀገሪቱ ጠቅላይ ሚኒስትር ባለፈው ሳምንት አስጠንቅቀዋል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ለበርካታ ዓመታት ለሶማሊያ ደህንነት ወታደሮችን የገበረችው ኢትዮጵያ የከፈለችውን መስዋዕትነት የሚያጣጥል እንደሆነ ነው የውጭ ጉዳይ ሚኒስቴር ሰሞኑን ባወጣው መግለጫ ያስታወቀው። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ሕዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያላሰለሰ ጥረት ስታደርግ መቆየቷን መግለጫው አስታውሷል። የኢትዮጵያ ወታደሮች ከሶማሊያ መውጣታቸው አገሪቷን ለጂሃዲስቶች ጥቃት እንድትጋለጥ ያደርጋል ሲሉ የሮያል ዩናይትድ ሰርቪስ ተቋም ከፍተኛ ተመራማሪ ክሪስቶፈር ሆክኒ ለቢቢሲ ተናግሯል። የግብጽ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱ ለኢትዮጵያ ስጋት እንደሚያሳድርባትም አክለዋል። ግብጽ የታላቁን ህዳሴ ግድብ እንደ ህልውና ስጋት እንደምትመለከተው በተደጋጋሚ የገለጸች ሲሆን፣ ደህንነቷ ላይ አደጋ ከተጋረጠ እርምጃዎችን እንደምትወስድ ከዚህ ቀደም አስጠንቅቃለች።